የምሳሌ ድራማ ቀጣይ ክፍል። ሞገስ ምን እያደረገ ነው? ሞገስ በገዛ እጁ እራሱ ላይ ጣጣ እያመጣ ነው። ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛ። እንግዲህ ሞገስ ምሳሌ እንድትታከም ለብሩክ ገንዘቡን ልሰጠው ነበር። ነገር ግን በገዛ አንደበቱ ተንቀልቅለው ለኤፍራታ እኔ መሬቱን ገዝቻለሁ ብሎ ነገራት። ኤፍራታ ደግሞ ቶሎ ብላ ሄዳ እንደምትናገር ያውቃል። ለመሀሌት ምንም አትደብቀው። ይሄን እያወቀ ደብቆ ነገሮቹን መጨረስ ሲገባ ለኤፍራታ ተናግረዋል። ኤፍራታ ደግሞ ወዲያው ነው ሄዳ የምትናገረው ያውቃል። በፊትም ማህሌት ቪዲዮውን ፎቶውን ብዙ ቦታ ነው የደበቀችው። ቴሌግራም ላይ ብቻ አይደለም፣ መረጃ ደግሞ እንደምታስቀምጥ ያውቃል። ሞገስ ምሳሌ እንድትታከም አልፈለገም ወይ የሚለው ነገር ጥያቄ አለኝ። ምክንያቱም እውነት ለሞገስ ቢያዝን ምሳሌ እንድትታከም ቢፈልግ መረጃውን ከመናገሩ በፊት ባንክ ሄዶ ብሩን አስተላልፎለት እችል ታክማ ከዛም በኋላ ሕክምና ካለቀ በኋላ መናገር እንኳን ይችል ነበር። ምክንያቱም ብሩክ ዞሮ ዞሮ በፍርድ ቤት ሂደት እንኳን ያሸንፋል ማለት ነው። ንብረቱ በምሳሌ ስም ስለሆነ እንግዲህ ከብሩክ ጋር በጣም ነው የሚከባበሩት፣ በጣም ነው የሚዋደዱት። ብሩክ መቼም እሱ በህይወት እያለ ሚስቱን ከሚስቱ ጋር ሌላ ነገር ሲያደርግ መቼም ማንም ሰው ዝም አይልም። ስለዚህ ብሩክ ይሄን አዳምጦ ይሄን አይቶ ዝም ይለኛል ብሎ መቼም አያስብም። ብዙ ጊዜ ፋይል አለኝ፣ በፋይሉ ትዘኛለች፣ ቪዲዮ አለኝ እያለ ብሩክ ጋር ራሱ ተቀምጦ ይናገራል። አሁን ግን በገዛ እጁ ነው። ማህሌት እውነት ሞገስ ቤቱን ገዝቶ ከሆነ እሷ ጋር ያለውን መረጃ እንዲሁም ፎቶዎች፣ ቪዲዮዎችን ለብሩክ እልክለታለሁ። ከዛም እንደባለፈው እንዳልበላ እኔ ቀድሜ ከቤት ወጣለሁ፣ አንተን ግን አይለቅህም ብላ ነግራለች ለሞገስ። ማለት ትሸሻለች፣ ማለት ትደበቃለች ለጊዜው ምናልባት ፈልጎ እስከመገኘት ድረስ ወይንም ምሳሌ አሳክማታለሁ ብሎ ዝም ካለ። ስለዚህ ምናልባት ብሩክ ለምሳሌ ብሎ ካለፈ አላውቅም። ምናልባት ቪዲዮን ሳይሆን ፎቶውን ካየ በሆነ ነገር ካሳበበ በሆነ ምክንያት ላይ ካሳበበ ምናልባት በዚህ ሊያምነው ይችላል። ባያምንም ምናልባት ለምሳሌ ስል ያልፋል ብዬ አስባለሁ። የሆነ ምክንያት ካመጣለት ማለት ነው ይመስለኛል። ብሩክ ፎቶውን ነው አሁን ያየ ለጊዜ። ስለዚህ ምሳሌ በቀጣጣ አያጣትም። ከአሁን በአሁኑ ሰዓት ትታከማለች፣ በአሁኑ ጊዜ ብር ያገኛል ሲባል ሌላ አይዳ ሌላ ጣጣ ነው የሚመጣው። ምሳሌ መቼ ነው የምትታከመው? ከምሳሌ ቀጥለው ሉላ ከዛ ሰው የምትላቀቅበት ጊዜ። ባለፈው እንደዛ ሲያሰቃያት ብሩኬ ምሳሌን ለማሳከም ምሳሌ ስላለች ብቻ ነው እንደዛ እንደተጫወተባት መልሷት እዟት እንዲሄድ ዝም ያለ ማለት ነው። ሞገስ ይሄን ማሰብ ነበረበት። ሉላን ከወደዳት ለሉላም ስል ምሳሌም እንድትታከም ገንዘቡን መስጠት ነበረበት። እኔ ምሳሌ የምትታከምበት ቀን ናፈቀኝ። ውድ ቤተሰብ እናንተስ አናፈቃችሁ? ምሳሌ ከታከመች በኋላ ጨዋታውን፣ ክሱንም፣ ንብረቱንም ከዛ በኋላ ቢያደርጉ ጥሩ። ዞሮ ዞሮ ሞገስ ብሩን ቢሰጠው መሬቱም መኪናውም ለሱ ይሆናል። በምንም ተአምር እሷ አታሸንፍም ብዬ አስባለሁ። ስለዚህ ሞገሴ በገዛ እጁ ወጥመድ ውስጥ ገብቷል። ቀጣይ ምን ይሆናል? ብሩኬ እንግዲህ ፎቶውን እያየ ነው። ሞገስን ያንቀዋል። ሞገስን ምንድን ነው ብሎ ይጠይቀዋል።
አለዋል ብላለች። ስለዚህ አብረን የምናየው ይሆናል። ውድ ቤተሰብ ቪዲዮን like አድርጉ። መልካም ቆይታ ይሁንላችሁ። Bye።